ሰላም የዛጎል ቤተሰብ፣ የዛሬውን ቪዲዮ በማመስገን ነው የምጀምረው። በጣም የምትሰጡኝ comment አበረታች ነው። ጥሩ ጥሩ ነገር እያላችሁኝ ነው። ቪዲዮቼ እንደጠቀማችሁ እየነገራችሁኝ ነው እና በጣም ደስ ብሎኛል። የዛጎል ቤተሰብ ሁሌም ከልብ ነው የማመሰግነው። በዛሬው ቪዲዮአችን 100% successful የሆነውን የጸጉር መንከባከቢያ፣ ጸጉርን ከስሩ እንዲያድግ እንዲወፍር የሚያደርግ መንከባከቢያ በቤት ውስጥ አብረን እናዘጋጃለን። ይህንን መንከባከቢያ ለማዘጋጀት በመጀመሪያ የሚያስፈልገን ሁለት አነስተኛ ካሮት ነው። እኔ አነስ አነስ ያሉ ስለነበሩ ቤት ውስጥ ያሉት እነሱን የተጠቀምኩት። ትላልቅ ካሮት ካለ አንድ ካሮትን መጠቀም እንችላለን። ካሮት ጤናማ ጸጉር እንዲኖርና ጸጉር እንዲዳብር የሚያደርጉ ንጥረ ነገሮችን በውስጡ የያዘ ነው። በጣም ለጸጉር ጠቃሚ የሚባሉትን፣ ጸጉር እድገቱ እንዲበረታታ የሚያደርጉ፣ እንዲያበራ ደግሞ በተለይ እንዲለሰልስ የሚያደርግ ንጥረ ነገርን በውስጡ የያዘ ነው ካሮት። ስለዚህ ካሮትን ስንጠቀም ጸጉራችን እንዲያበራ ወይንም ደግሞ shine እንዲያደርግ ያደርገዋል። የሚያምር ወዝ እንዲኖር የሚያደርግልን ነው። የጸጉር እድገትን ደግሞ ያበረታታልናል። ስለዚህ አዘውትረን ካሮትን ለጸጉር እድገት የምንጠቀም ከሆነ ፈጣን የሆነ ለውጥ እናይበታለን። አይታችሁ ከሆነ ከካሮት የሚሰሩ የጸጉር ሎሽኖች አሉ፣ ዘይቶች አሉ፣ ቅባቶች አሉ። እነዚህ መንከባከቢያዎች ለጸጉር ምርጥ የሚባሉ ናቸው። ለቆዳ፣ ለፊት ከካሮት ብዙ አይነት ምርቶች ይዘጋጃሉ። ስለዚህ አዘውትረን ካሮትን ለጸጉር መንከባከቢያነት እንደ ግብአት ብንጠቀመው ለውጡን በአጭር ጊዜ ማየት እንችላለን። ካሮታችንን እየከተፍን ነው። እንደዚህ ካሮቱን ከትፈን በአነስተኛ እቃ እናደርገዋለን። በእኛ ሀገር ካሮትን ለጸጉር መጠቀም ብዙም የተለመደ አይደለም። ነገር ግን አንዳንዶች ይህንን ነገር ጥቅሙን ያወቁ በደንብ ይጠቀሙበታል። በተለይ ደግሞ ዘይቱንና መንከባከቢያውን እየዘጋጁ ይሄ ደግሞ ለውጥን በቀላሉ እንዲያዩ አድርጓቸዋል። እኔ ካሮቱን ቀጥታ አይደለም መቀቀለው፣ ድስቱን ጥጄዋለሁ። የሞቀ ውሃ አድርጌ steam ነው በማጥለያ ላይ አድርጌ steam ነው የማደርገው። እንዲህ ስናደርገው በነገራችን ላይ በጣም በቀላሉ ነው የሚበስለው፣ እንደምንጠብቀው አይደለም። በ blender ስለሆነ የሚፈጨው steam አደርገዋለሁ። በአጭር ጊዜ ነው የሚያበስለው። ሌላው ካሮት ወሳኝ ነው የሚባለው፣ ለጸጉር ወሳኝ ነው የሚባለውን beta carotene በውስጡ የያዘ ነው። Beta carotene ደግሞ ጸጉር እንዳይሰበር እንዳይሰነጠቅ የሚያደርግ ነው። ጸጉርን soft ስለሚያደርግ፣ ጸጉርን ለስላሳ ስለሚያደርገው፣ የሚያበራ ወዛም ስለሚያደርገው፣ ወዙን እንዲጠበቅ ስለሚያደርገው ጸጉር የመሰንጠቅና የመሰባበር ባህሪ አይኖረውም። ያንን protect ያደርግልናል። ጸጉርን ከመጎዳት damage ከመሆን ካሮት ይጠብቅልናል። ካሮቱን አነሳሁት፣ በስሎልናል። ከዛ የካሮቱን ውሃ አንደፋውም። ውሃ ውስጥ እየፈላ ነው። ቅርንፉድ እንጨምርበታለን። አነስተኛ ቅርንፉድ ነው የጨመርኩት። እንደምታዩት በጣም ቅርንፉድ አሁን አሁን በእኛ ሀገርም በጣም በሰፊው ጥቅም ላይ እየዋለ ነው። ጸጉርን እድገት ያበረታታል፣ ያፋጥናል። ከዚያ ደግሞ አንድ ማንኪያ አብሽ ነው የጨመርኩበት። ቅርንፉዱ በነገራችን ላይ የአብሹን ሽታ dominate ያደርግልናል፣ ያጠፋልናል። አብሽ ዋና ጥቅሙ ነው የሚባለው ለተጎዳ ጸጉር ነው። ይሄ ለተጎዳ ስብርብር ብሎ ለደቀቀ ወዙን ላጣ ጸጉር እንደነበረበት የመመለስ repair የማድረግ ባህሪ ያለው፣ ወደ normal ነት ወይንም ደግሞ ወደ ተሻለ አቅም ጸጉርን ይመልስልናል። አብሽን ለጸጉራችን መጠቀም። ከዛ green tea ን የተጠቀምኩት አረንጓዴ ሻይ ነው የጨመርኩበት። አረንጓዴ ሻይ ደግሞ በውስጡ ካፊንን የያዘ ስለሆነ የጭንቅላታችን ቆዳ ላይ ያሉ ሴሎችን ያበረታታቸዋል፣ እንዲነቃቁ ያደርጋቸዋል። ይህ ደግሞ የጸጉር እድገትን እንዲፋጠን ያደርገዋል። ከተፈጥሮ የጸጉር የእድገት ሂደት በእጥፍ እንዲያድግ ያደርገዋል። እንግዲህ አፍልተነዋል። ሻይ የመሰለ መልክ ይዟል፣ ያምራል። ሽታውም ደግሞ more የሚሸተው የቅርንፉዱ ሽታ ነው፣ የአብሹ ሽታ አይደለም የሚሸተው። ያለው ውሃው ላይ ቅርንፉዱ ነው የሚሸተው። ለመፍጨት እንዲመቸን የተወሰነ እንዲበርድ እናደርገዋለን። ቀስ ብለን እናቀዘቅዘዋለን። ለ2 ደቂቃ ለ3 ደቂቃ ካቀዘቀዝነው በቂ ነው። ሻይ ቅጠሉ እንዲዋሃድልኝ ነው እንደዚህ የማደርገው። ከዛ በምንፈጭበት እቃ ላይ ውሃውን መጀመሪያ እናጠለዋለን። ይሄ የውህዱን ውሃ አጥልለን ወደ መፍጫው እንገለብጠዋለን። ጸጉራችን ከተንከባከብነው የሁሉም ሰው ጸጉር ያድጋል። የጸጉር ማደግ normal ነው፣ ተፈጥሯዊ ነው። ደግሞ ካልተንከባከብነው በዛው ልክ damage ይሆናል፣ ይሰባበራል፣ ይሳሳል። በተለይ ደግሞ አዘውትረን የምንሸፈነው ሙቀት የሚበዛበት ከሆነ ጸጉር ይጎዳል። ስለዚህ እንደዚህ የሚያርሱትን የሚያለሰልሱትን ልክ እንደ ቅቤ የሚሆኑለትን መንከባከቢያ ተጠቅመን ጸጉራችንን በራሳችን ልናሳድገው ጥሩ ልናደርገው እንችላለን። ሌላው ለዚህ ውህድ በዋናነት የተጠቀምኩት የተቀቀለ ሩዝ ነው። ሩዝ ቀቅዬ አዘጋጅቻለሁ። ምንም አይነት ጨውም ሆነ ዘይት አይገባበትም። ሲቀቀል በንጹህ ውሃ ነው፣ እጥብ ተደርጎ ይቀቀላል። ሩዝ እንደሚታወቀው በጣም ለጸጉር የሚያፋፋ ነው።
እንዲፋፋ ጸጉር እንዲዳብር እንዲያድግ የሚያደርግ ነው። ሩዝ ውሃውንም የቀቀልንበትንም ውሃ አጥልለን አስቀምጠን spray እያደረግን መጠቀም እንችላለን። ደግሞ እንዲሁ የተቀቀለውን ሩዝ እንደዚህ እንደምታዩት አድርገን ለጸጉራችን መንከባከቢያነት መጠቀም እንችላለን። በጣም ሩዝ ለጸጉር ከምናስበው በላይ ጠቃሚ የሚባል ስለሆነ ነገራችን ላይ አንዴ እንዲህ ስንቀቅል ለፊታችንም scrub አብረን ማዘጋጀት እንችላለን። የተቀቀለውን ሩዝ ፈጭተን ከወይራ ዘይት ጋር ከቡና ዱቄት ጋር አንድ ላይ አድርገን አዋህደን ፊታችንን በመቀባት በዛው ለፊታችንም scrub ማዘጋጀት እንችላለን። ፊታችንንም ጽድት እምር አድርገን ጸጉራችንንም ደግሞ መንከባከብ እንችላለን። በአንድ ላይ ውህዱን እንፈጨዋለን። በደንብ አድርገን ነው የምንፈጨው። ይህንን ስናዘጋጅ ለጸጉራችን ልክ ቂቤ እንዳዘጋጀን ማለት ነው። መንከባከቢያ ቂቤ ጸጉራችንን እንዳዘጋጀን ነው የምናደርገው። በደንብ አድርገን እንፈጨዋለን። ስንቀባ ጸጉራችንን የጭንቅላታችንን ቆዳ በደንብ አዳርሰን ለመቀባት እንደ ቂቤ አድርገን ለመቀባት ያስችለናል። በደንብ መፈጨቱ እንደምታዩት ነው። በጣም ፈጭቶታል። ክሬም ነው ያደረገው። ይሄ ደግሞ ለጸጉር ጥሩ ቅቤ ሰራ። እንደምታዩት ነው። ውህዳችን በደንብ ተዘጋጅቷል። ይሄ ውህድ አዘውትረን ብንጠቀመው በአጭር ጊዜ ለውጡን ለማየት የምንችለው ነው። ብዙውን ጊዜ ራሳችን ጸጉራችንን ካልተንከባከብነው ለውጡን ማየት አንችልም። ጸጉር ይጎዳል፣ በባህሪው sensitive ነው ጸጉር። ስለዚህ እንዲህ አይነት መንከባከቢያዎችን እየተጠቀምን ጸጉራችንን ምርጥ ማድረግ እንችላለን። ከዛ ለጸጉር ወሳኝ ነው የሚባለውን olive oil አንድ ማንኪያ እንጨምርበታለን። አንድ ማንኪያ olive oil ጨምረን በደንብ አድርገን እናዋህደዋለን። አብሮ እንዲዋሃድ እናደርገዋለን። ለጸጉራችን እንዲህ እንዲህ እያደረግን መንከባከባችን ራሳችን ልክ ጤንነትን እንደመጠበቅ ነው ልንቆጥረው የሚገባው። ጸጉራችንን መንከባከብን ጤናችንን እንደመጠበቅ ነው። ውበታችንን ብቻ ሳይሆን ጸጉር ሲያምር ሴት ልጅ ሁሉ ነገሯ ያምራል። ሞገሳችን ጸጉራችን ስለሆነ ማለት ነው። በተጨማሪ አንድ ማንኪያ almond oil እንጨምርበታለን። እኔ ባለፈውም እንደነገርኳችሁ ይሄኛው almond oil ነው በቤቴ ያለኝ። በጣም ቀጭን ነው። በጣም ቀጭን ስለሆነ የጭንቅላት ቆዳን ሰርስሮ የመግባት አቅሙ ከፍተኛ ነው። የማራስ የማለስለስ በማንኛውም ጊዜ ብትጠቀሙት ጠቃሚ የሚባል almond oil ነው። እኔ እወደዋለሁ። ሽታውም ደስ ይላል፣ አሪፍ ነው። እንደዚህ አድርገን ከዛ እንቀላቅለዋለን ከውህዱ ጋር በደንብ አድርገን ቀላቅለን ይህንን ውህድ ከጭንቅላታችን ቆዳ ጀምረን ከስር ጀምረን እስከ ጫፉ ድረስ ተቀብተን በደንብ ማሳጅ እናደርገዋለን። ለ2 ለ3 ደቂቃ ጣታችንን በጭንቅላታችን ቆዳ ውስጥ ውስጥ ውስጡን እያስገባን በደንብ ማሳጅ እናደርገውና በላስቲክ ሸፍነን ከ2 ሰዓት እስከ 3 ሰዓት እናቆየዋለን steam እንዲያደርገው። ከዛ በቀዝቃዛ ውሃና ሁሌ በምንጠቀምበት ሻምፖ እንታጠበዋለን። ይህንን ውህድ በሳምንት አንዴ ወይንም ደግሞ በ15 ቀን አንዴ በመጠቀም ጸጉራችንን መንከባከብና ውጤቱን ማየት እንችላለን። ቪዲዮዬን ከወደዳችሁልኝ like ና share ማድረግን አይርሱ። ደግሞም የእናንተን comment በጣም ነው የምፈልገው። Comment ኣችሁ ያስደስተኛል። አስተያየታችሁን፣ ጥያቄያችሁን ጻፉልኝ። አብራችሁኝ ስለነበራችሁ የዛጎል ቤተሰብ ከልብ ከልብ ነው የማመሰግነው። አምላክ ለምድራችን ሰላም ይሁን ይበልልን።